ብስራት ሁለት እጁ።
ከንግድ ቦታቸው እንዲነሱ በመደረጋቸው አቤቱታቸውን ለሕዝብ ቅሬታ ሰሚ ጽሕፈት ቤት ያቀረቡ ነጋዴዎች እንዲሰሩ ውሳኔ በማግኘታቸው መደሰታቸውን ተናገሩ። በምስራቅ ጎጃም ዞን በሁለት እጁ እነሴ ወረዳ በደብረ ሚካኤል ቀበሌ በእህል ንግድ ስራ ላይ ተሰማርተው እየሰሩ ያሉ ነጋዴዎች ንግድ ፈቃድ አውጥተን ከምንሰራበት ቦታ ድንገት ተነሱ በመባላችን ቅሬታ ፈጥሮብን ነበር። አሁን ላይ ግን ቅሬታው በመፈታቱ ተደስተናል ብለዋል።
ንግድ ፈቃድ አውጥተን ስራ ከጀመርን ብዙ ጊዜያችን ነው። በቦታው ስንጠናበት ህጋዊ ሆነን ቆይተናል። ችግር የለም ግን ይህን ቤት ለቃችሁ እዚያ ላይ ገበያ መካከል ትገባላችሁ ተባለ። ቅሬታ ቀረበ። ከዛ ቦታው ድረስ መጥቶ አይተውታል። በቃ ባላችሁበት ህገወጥ ሳትነኩ ባወጣችሁት ፈቃድ መስራት አለባችሁ ተብሎ ተወሰነ። አሁን ግን ሰላማዊ ነን፣ እየሰራ ነው።
አሁን ጥሩ እየሰራን ነው። ምንም ተመችቶናል። ተዘዋሪ ባለው ነገር ምንም የለም። ተመቻችተን እየሰራን ነው። ጨርሻለሁ።
እንትን ቅሬታ ቀረበ። ከዛ ቅሬታውን እግዚአብሔር ይስጣቸውና በቃ ጥሩ መልስ፣ ጥሩ አሪፍ ነው የሚያስተናግዱት። ከአንድ ጊዜ ሁለት ጊዜ መጥተው ችግራችን አይተውልናል። እውነታውን አዩ። ፍቃድ ወጥቶበታል ቦታው። እውነታ ስላዩ በቃ እውነት ነገር ነው የወሰኑልን። በቃ በጣም ደስ የሚል ነው። በዚህ ቀጥሉ ነው ምን የቅሬታዎችን በእውነት ደስ ይላል።
ታመጣን። አሁን ቅሬታውም እግዚአብሔር ይስጣቸው ያው አስተካከሉልን። ከዚህ ወዲህ ሰላም ነው። በጣም ነው ደስ ያለን።
ቅሬታ ሰሚዎችን በጣም ነው የምናመሰግን።
በወረዳው ሕዝብ ቅሬታ ሰሚ ጽሕፈት ቤት የአስተዳደርና ፍትህ አገልግሎት መርማሪና አጣሪ ባለሙያ አቶ ሙሉጌታ አያልነህ እና በተጨማሪም የጽሕፈት ቤቱ ስልጠናና ሱፐርቪዥን ባለሙያ አቶ ማማሩ ጋሻው የሚከተለውን ብለዋል።
ቅሬታና አስተዳደር ፍትህ አገልግሎት ጽሕፈት ቤት አጣሪና መርማሪ ባለሙያ ነኝ። የሄድንበት ርቀት ያው ቅሬታቸውን ይዘው መጡ። ተከልክለው ማለት ነው። አትነግዱም፣ ወደ ላይ ወጣችሁ መስራት አለባችሁ ተባልን ብለው ቅሬታቸውን ይዘው መጡ። የቅሬታው መነሻ የሆነበት case ንግድና ገበያ ልማት ጽሕፈት ቤቱ ያገደበት መጀመሪያ መነሻው በቤታቸውን ለቀው ወደ ታች እየወረዱ እየሰሩ ነው በሚል ነው የከለከሏቸው። ከዛ ውጭ እኛ ገቢዎች ደግሞ አብሮ ገቢዎች ጋርም ተነጋግረዋል። ገቢዎችም አብሮ የከለከለበት ምክንያት እንትን ለማስከፈል ምቹ ሁኔታ አልተፈጠረልንም በሚል ነው። ኃላፊው ድረስ ቢሮ አስመጥተን ተነጋግረን ነበረ። ተነጋግረን ከዛ በኋላ መፈታት አልችል ሲል የጽሁፍ ውሳኔ እንዲሰጣቸው ነው ያደረግነው። አካሄዱም ያ ስለሆነ ማለት ነው። የጽሁፍ ውሳኔ ከተሰጡ በኋላ አየን። የንግድና ገበያ ልማት ራሱን የቻለ አዋጅ አለው። እሱንም አየነው። ሰራው ስህተት ብለን እኛ ያመንበትና የወሰንላቸው መጀመሪያ ላይ ንግድ ፍቃድ በአዋሳኝ ጠቅሰው ሰጥተዋቸዋል። መጀመሪያ ላይ ማለት ነው። ስለዚህ እኛ የወሰንበት ምክንያት ያንን መጀመሪያ ላይ ከሰጣችሁ ለምን አሁን ይከለከላሉ? ስለዚህ ህገ ወጥ ከሆኑ ወይ ንግድ ፍቃዱን መቀማት አለባቸው፣ አሊያ ግን መስራት ይችላሉ ነው የኛ ውሳኔ።
እነዚህ ሰዎች ሲመጡ ደረጃ ጠብቀው ነው የመጡ። ከጠበቁ በኋላ የሚመለከተው አካል አጣርቶና መርምሮ ውሳኔ ሰጥቷቸዋል። በዚህም ተፈጻሚ ሆኗል። የምታገኙት አጋጣሚ ሁሉ እናንተም ቅሬታ ያለባችሁ ሰዎች ካሉ ወደሚመለከተው አካል እየሄዱ ችግራችሁ እንዲፈታላቸው እናንተ የማስገንዘብ ችግር ተፈጥሮብን ችግራችን ተፈጥሮና ዛሬም እናንተም ችግር ካለ ወደሚመለከተው አካል እየሄዱ ፍትህ እንደሚያገኙ እሱን ግንዛቤ መፍጠር ስራ ብትሰሩ የሚለውን ለማስተላለፍ ነው።
የወረዳው ሕዝብ ቅሬታ ሰሚ ጽሕፈት ቤት አቶ ታጠቅ ስለሽ በበኩላቸው የቅሬታ ሂደቱን በተመለከተ የሚከተለውን ተናግረዋል።
ይህን ያደረግነው የመጀመሪያ ቅሬታ አቅራቢዎች እኛ ላይ ከመጡ በኋላ አጠቃላይ መረጃዎችን አጣርተን ከንግድ ጽሕፈት ቤት ጋር ቁጭ ብለን ተነጋግረናል። በምን አግባብ ውሳኔ እንደወሰኑ በምን አግባብ አሰሩ ብሎ እንደከለከሏቸው ተግባብተን መመሪያውንም አይተን ቦታው ድረስ ሂደን ንግድ ጽሕፈት ቤትም እኛ ያቀረብነውን ሀሳብ ተቀብሎ በዚያ ልክ ወደ ተግባር እንዲገቡ ውሳኔ ተሰጥቷል። በመጀመሪያ ደረጃም የንግድ ፈቃድ ያወጡበት ቦታ ስለሆነ በዚህ አግባብ ለቁጥጥርና ለክትትል አላመች ስላለ በሚል የነበር ውሳኔ የወሰነ። እሱንም ተነጋግረን ግለሰቦች ንግድ ፍቃድ ያወጡበት ቦታ ላይ እንዲሰሩ የተግባባንበትና ወደ ተግባር የገቡበት ሁኔታ ያለ ማለት ነው።